ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ high fat low carb የሆኑ ምግቦችን እየመረጥን እያየን እንገኛለን። እንዲሁም መድኃኒትነት ያላቸው፣ ለጤና ተስማሚ፣ የስኳር መጠናቸው እጅግ low የሆነ፣ እንደገና carb ኣቸውም ዝቅተኛ የሆኑ ምግቦችን እያበሰልን በተለያየ መልኩ እያየን እንገኛለን። እነዚህ የተሰሩ ስራዎችን ያላያችሁ ሰዎች ከታች የማስቀምጠውን link በመጫን እንድትመለከቱ እየጋበዝኩኝ፣ ዛሬ አጥንት የሌለው የዶሮ አሮስቶ በመስራት ለሳምንቱ እንዴት አድርገን ማስቀመጥ እንደምንችል አሳያችኋለሁ። የሚያስፈልገኝን ነገር አቅርቤያለሁ። ወደ አሰራሩ እንሂድ። የምንሰራው የ chicken breast ወይም አጥንት የሌለው የዶሮ ስጋ አሮስቶ ወይም ጥብስ ልንለው እንችላለን። በ salad በተለያየ መልኩ ልንመገበው የምንችል የፕሮቲን አይነት ነው። እንዴት አድርጌ በቤት ውስጥ አዘጋጅቼ እንደማስቀምጠው አሰራሩን ነው የማሳያችሁ። እናንተ አሮስቶም ልትሉት ትችላላችሁ። ነገር ግን አጥንት የሌለው ነው የዛሬው። የምጠቀማቸው ቅመሞች አንዱ garlic፣ ከሙን ነው ይሄ፣ mustard፣ ዝንጅብል፣ ጨው፣ የ avocado oil፣ እዚህ ጋር ደግሞ ከ macadamia የተሰራ ስልጆ ነው። ከስልጆ ላይ ነው በማንኪያ የወሰድኩት እና ሁለት የ chicken breast ስጋ ማለት ነው አንድ ላይ አዘጋጀዋለሁ። ይሄ ከ tahini፣ ከ hummus ወይም ደግሞ ከስልጆ ላይ የወሰድኩት ውሃ ነው። አንድ ማንኪያ ወስጄ ነው የበጠበጥኩት። በውሃ በትንሽዬ ውሃ አድርጌ ነው የበጠበጥኩት። እዚህ ላይ የዝንጅብሉን የተፈጨ ዝንጅብል፣ ጨው፣ እዚህ ጋር ያዘጋጀናቸውን ትንሽ ትንሽ ከሁሉም ላይ በማድረግ፣ ይሄ ከሙን ነው። ከሙን፣ ከዛ የተፈጨ ነጭ ሽንኩርት ትንሽ ትንሽ ከሁሉም ላይ አድርገን taste ኡ ጥሩ እንዲያደርገው ዝንጅብል የተፈጨ፣ ከዛ mustard ትንሽ አድርገን በደንብ አድርገን እናደባልቅና ዘይት ትንሽ እናደርግበታለን። እዚህ አንድ ማንኪያ በቂ ነው። ራሱ የ macadamia nut ኡ የራሱ የሆነ oil ስላለው ቅባት ይህን ያህል በቂ ነው። እሱን ካልተጠቀማችሁ ግን አንድ ሁለት የሾርባ ማንኪያ ዘይት ብታደርጉ ምንም አይደለም። እዛ እንደዚህ ሳህናችን ወደ oven ውስጥ ለማስገባት የሚመቸንን እቃ እናዘጋጃለን። Oven ኑን preheat መጀመሪያ heat አድርጌዋለሁኝ። ይህንን እስከማዘጋጅ preheat አድርገን እየጋለ እየሞቀ ቢቆይ ጥሩ ነው፣ ቶሎ እንዲደርስልን ማለት ነው። እንደዚህ ቅመሙ ወደ ውስጥ እንዲገባልን ከፈት ከፈት ብናረገው በቢላ ጥሩ ነው፣ ወደ ስጋ ውስጥ የምናረገው ቅመም እንዲገባ። እኔ እንግዲህ በቤቴ እንዴት እንደማዘጋጀው የራሴን መንገድ ነው ማሳያችሁ። እናንተ ግን ዋናው ፕሮቲን ማግኘት እንቻል እንጂ በፈለግነው መልኩ መጥበስ ማዘጋጀት እንችላለን። የራሳችሁን መንገድ። እኔ ዋናው ፕሮቲን ስለሚያስፈልገን እሱን ለማሳየት ያህል ነው። ከስር ትንሽ ቅባት አደርጋለሁኝ፣ ዘይት ነገር እናደርግና ይህንንም ከ25 እስከ 30 እስከ 35 ደቂቃ oven ውስጥ ብናደርገው እንደሚበስል check እያደረግን 35 ደቂቃ ያህል ቢቆይ ምንም አይደለም። Preheat በተለይ already የጋለ oven ውስጥ ከሆነ የምታስገቡት። እንደዚህ በርከት አድርገን እያዘጋጀን ፍሪጅ ውስጥ እያስቀመጥን salad ስንሰራ ፕሮቲናችንን እዛ ላይ እየቆራረጥን ማስገባት እንችላለን። እንዲሁም ከ bone broth የምታደርጉ ከሆነ ደግሞ ከ bone broth የምታገኙት ስጋ፣ ከዛ ውስጥ የሚወጣው chicken ራሱ ለፕሮቲንነት ስለሚጠቅም እሱን እንደ ፕሮቲን መጠቀም ትችላላችሁ። እንደዚህ ቀምማችሁ ትንሽ ሞቅ በማድረግ መጠቀም ትችላላችሁ። ይህን ይመስላል። Oven ውስጥ አቆየዋለሁ ከ30 እስከ 35 ደቂቃ ያህል። እንደዚህ ቆንጆ ሆኖ በስሏል። Taste አድርጌዋለሁ። ቆንጆ ነው። እንደዚህ ወደ አዘጋጀነው pan ላይ በማዘዋወር ፍሪጅ ውስጥ በማቆየት በምንበላ ሰዓት እያወጣን መጠቀም እንችላለን።
በተለያየ salad ውስጥ ማድረግ እንችላለን፣ በርገር ላይ ማድረግ እንችላለን። በቃ ፕሮቲን በሚያስፈልገን ቦታ ላይ እያወጣን መጠቀም ብቻ ነው እና እንደዚህ ready አድርጎ ማስቀመጥ ሁልጊዜ ጤነኛ ምግብ እንድንበላ ስለሚረዳን እሱን ለማሳየት ያህል ነው። እናንተ በወደዳችሁት መልኩ እየቀመማችሁ ማዘጋጀት ትችላላችሁ።
ይህን ደግሞ በርከት ያለ salad በማድረግ የ salad ኡን መጠን በርከት እናደርገዋለን። ከዛ አንድ እንቁላል ሁለት ቦታ ከፍለን የተቀቀለ እንቁላል ለ2 ቀን ለ3 ቀን የሚሆነውን፣ ከዛ ተጨማሪ አቮካዶ፣ እንደገና ደግሞ የ chicken breast የሰራነውን ፕሮቲናችንን እንደዚህ አድርገን እንጨምራለን። ይህንን እንደዚህ አድርገን በማዘጋጀት አንድ ማዕድ ሰራን ማለት ነው። Healthy የሆነ daily የሚያስፈልገንን nutrition የያዘ የሚጣፍጥ አንድ ማዕድ ቤት ውስጥ ካዘጋጀነው ምግብ እንደዚህ አድርገን ማቅረብ እንችላለን።
የማዘጋጃቸው ስራዎች ከተወደዱ ወይም ከወደዳቻቸው like፣ share በማድረግ እንድትተባበሩኝ እየጠየቅኩኝ በሚቀጥለው ስራ እስከምንገናኝ ድረስ ሰላም ሁኑ።